ጤና ይስጥልን እንደምላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ረቡዕ ጥቅምት 9 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ወደ ትግራይ ክልል ከተሞች እየገባ ስላለው እርዳታና የሰራዊቱ እንቅስቃሴ፣ ስልጣናቸውን ያላግባብ በመገልገል በሙስና ወንጀል የተከሰሱት ኃላፊዎችን ጨምሮ የሰዓቱ አዳዲስ ጉዳዮች በዜና ላፍታው ተካተዋል። ሀሰን አራጋው ዜና ላፍታውን እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። አጫጭር መረጃዎችን እናስቀድም። አቃቢ ሕግ የሙስናና አስገድዶ መድፈር ወንጀል ፈጽመዋል የተባሉ የፖሊስ አባላት ላይ ክስ መሰረተ። አቃቢ ሕግ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ የወንጀል ምርመራ ኃላፊን ጨምሮ ስልጣናቸውን አላግባብ በመገልገል ከባድ የሙስናና አስገድዶ መድፈር ወንጀል ፈጽመዋል ባላቸው ሶስት የፖሊስ አባላትና ግብረ አበሮቻቸው ላይ ክስ መስርቷል። አቃቢ ሕግ ክስ የመሰረተው አንደኛ ተከሳሽ በአዲስ አበባ ፖሊስ የአየር መንገድ ፖሊስ ጣቢያ ወንጀል ምርመራ ኃላፊ ምክትል ኢንስፔክተር መንግስቱ ገብረ ሚካኤል፣ ሁለተኛ የቦሌ ኤርፖርት ፖሊስ ጣቢያ መርማሪ የሆኑት ዋና ሳጅን ቦሴ ለምለሙ ሙሉዬ፣ ሶስተኛ በኢፌዴሪ መከላከያ ሚኒስቴር የመከላከያ ሰራዊት መኮንን የሆኑት ሻለቃ ዮሐንስ አበበ፣ አራተኛ አደም ሰይድ መሐመድ እና አምስተኛ በአዲስ አበባ ፖሊስ የወንጀል መከላከል አባል የሆኑት ረዳት ሳጅን ተማም አቡራይ ላይ መሆኑን አሳውቋል። አንደኛ፣ ሁለተኛ፣ ሶስተኛና አራተኛ ተከሳሾች በግል ተበዳይ ላይ ከፍተኛ ዛቻና ማስፈራሪያ በመፈጸም ወንጀል አድራጊነት በከባድ የሙስና ወንጀል ሲከሰሱ፣ አምስተኛ ተከሳሽ ደግሞ በአስገድዶ መድፈር ወንጀል ክስ ተመስርቶባቸዋል። ተከሳሾች በዋና ወንጀል አድራጊነት በፈጸሙት በስልጣን አላግባብ መገልገል ከባድ የሙስና ችሎት ክስ ላይ እንደተመሰረተባቸው ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የኢትዮጵያ አየር መንገድ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ ሰጠም። የኢትዮጵያ አየር መንገድ ሁለት ቦይንግ 787 ድሪምላይነር አውሮፕላንን ጨምሮ የተለያዩ ሞዴል ያላቸውን 36 ዘመናዊ አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታውቋል። አየር መንገዱ የመጀመሪያው ቦይንግ 787 ድሪምላይነር አውሮፕላን በኢትዮጵያ አየር መንገድ ለመጀመሪያ ጊዜ በረራ የጀመረበትን 10ኛ ዓመት ያከበረም ሲሆን፣ የኢትዮጵያ አየር መንገድ በቀጣይ ቦይንግ 787 ድሪምላይነር አውሮፕላንን ወደ ስራ በማስገባት በአፍሪካ በቀዳሚነት፣ በዓለም አቀፍ ደረጃ ደግሞ ከጃፓን ቀጥሎ በሁለተኛ ደረጃ እንደነበር ተጠቁሟል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው አየር መንገዱ እያደገ ከመጣው የደንበኞች ፍላጎት አንጻር ተያይዞ ሁለት ቦይንግ 787 ድሪምላይነር አውሮፕላንን ጨምሮ የተለያዩ ሞዴል ያላቸውን 36 ዘመናዊ አውሮፕላኖችን ለማስገባት ትዕዛዝ ሰጥቷል ብለዋል። ለግዢው ምን ያህል ወጪ እንደሚደረግ ግን የተጠቀሰ ነገር የለም። ዋና ስራ አስፈጻሚው አየር መንገዱ ከሚያስተዳድራቸው 140 አውሮፕላኖች ውስጥም 27 አውሮፕላኖች ቦይንግ 787 ድሪም ላይነር አውሮፕላን መሆናቸው ተናግረው፣ ሁለት አውሮፕላኖች በአንድ ዓመት ውስጥ ሲገቡ ደግሞ ቦይንግ 787 አውሮፕላኖችን ቁጥር ወደ 29 ይደርሳል ብለዋል። በታላቁ ሼክ አደም ቱላ ህልፈት የሐረሪ ክልልን ጨምሮ የተለያዩ አካላት ሀዘናቸውን እየገለጹ ነው። ታላቁ አሊም ሼኹል መሻሂኽ ሙፍቲ ሼክ አደም ቱላ ትላንት ማረፋቸውን ተከትሎ የተለያዩ አካላት ሀዘናቸውን እየገለጹ ይገኛሉ። ሼክ አደም ቱላ በሕይወት ዘመናቸው በሺዎች የሚቆጠሩ ታላላቅ አሊሞችንና ደረሳዎችን ማፍራት የቻሉ ሲሆን፣ በ1966 ጀምሮ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ እንዲመሰረት በተደረገው ጥረት ትልቅ ድርሻ የነበራቸው አባት እንደነበሩ ተገልጿል። ከ80 ዓመታት በላይ ቂራአት ሲያስቀሩና ሲያስተምሩ የነበሩት ሼክ አደም ቱላ በየዓመቱ በሺዎች የሚቆጠሩ ተማሪዎችን አስተምረው በማስመረቅ ከፍተኛ አሻራቸውን ያሳረፉ ሊቃውንት እንደሆኑም ተነግሯል። የእኚህን አስተማሪና የመብት ታጋይ ህልፈት ተከትሎም በርካታ የእስልምና ሃይማኖት መምህራን፣ የተቋማት የስራ ኃላፊዎችና ተማሪዎቻቸውን ጨምሮ ሀዘናቸውን እየገለጹ ይገኛሉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሀጂ ኢብራሂም ቱፋ አባቴ፣ መካሬ፣ ጓደኛዬ፣ የሀገራችን አንጋፋ ዑለማ ታላቅ አሊም ሙፍቲ ሼክ አደም ቱላ ወደ አኼራ መሄዳቸውን በመስማቴ እጅጉን አሳዝኖኛል ብለዋል። ሀዘኑን የገለጸው የሐረሪ ክልላዊ መንግስት በበኩሉ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸውና ለመላው የእስልምና እምነት ተከታዮች መጽናናትን ተመኝቷል። ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከታቸው ርዕሰ ጉዳዮች እናልፋለን።
ከህወሓት ነፃ ወጥተው በመከላከያ ቁጥጥር ስር ባሉት የትግራይ ክልል ከተሞች እርዳታ የማስገባት እንቅስቃሴው መጀመሩ ተገለጸ። በተለያዩ አውደ ውጊያዎች በህወሓት ታጣቂዎች ላይ እርምጃ በመውሰድ የተለያዩ ከተሞችን የተቆጣጠረው ጥምር ጦሩ አሁንም ግስጋሴውን ቀጥሏል። አላማጣን አልፎ በግራ ካሶ ግንባር እርምጃው ሲቀጥል፣ በማይጸብሪ ግንባር ደግሞ የህወሓት ኃይል ከምንጊዜውም በላይ በመደምሰሱ መበታተኑን የገለጹት ምንጮች ጥንቃቄዎች ግን እንዲኖሩ ጠቁመዋል። እያሱ በለጠም።
ለ5 ወራት በሰብአዊነት ላይ በተመሰረተ የተኩስ አቁም ስምምነት ምክንያት ተቋርጦ ቆይቶ ዳግም አገርሽቶ በተለያዩ ግንባሮች መካሄዱን የቀጠለው ጦርነት በመከላከያ አሸናፊነት ግስጋሴ እየቀጠለ ይገኛል። ሁለቱም አካላት በደቡብ አፍሪካ ለሚካሄደው ሽምግልና ፍቃዳቸውን ቢገልጹም እስካሁን ድረስ ጦርነቱ ተባብሶ ቀጥሏል። መንግስት በሰሜኑ ክፍል የመከላከል እርምጃ እየወሰድኩ ያለሁት የኢትዮጵያን ሉዓላዊነትና የግዛት አንድነት ማረጋገጥ በማስፈለጉ ነው ያለ ሲሆን፣ በዚህ መንግስት በህወሓት ቁጥጥር ስር የሚገኙ አካባቢዎችን ለመቆጣጠር ሰፊ እርምጃዎች እየወሰደ ይገኛል። በሁሉም ግንባሮች ጥምር ጦሩ ወደ ትግራይ አካባቢዎች መግባቱን መቀጠሉ ከሁሉም አካባቢ የሚወጡ መረጃዎች የሚጠቁሙ ሲሆን፣ በሰሜን ወሎ ራያ ግንባር እየተካሄደ በነበረው ጦርነት በመከላከያ የሚመራው ጥምር ጦር ዋጃን አልፎ አላማጣ ከተማን በከበባ ውስጥ ማስገባቱ እየተገለጸ ይገኛል። በመከላከያ የሚመራው ጥምር ጦር እየወሰደ ባለው የማጥቃት እርምጃ ከትግራይ ክልል ትልቅ ከተሞች አንዷ የሆነችውን የሽሬ ከተማን ጨምሮ አላማጣና ኮረም ነጻ ማውጣቱን ተከትሎ ከህወሓት ታጣቂዎች ነጻ በወጡ የአማራና የትግራይ አካባቢዎች መንግስት እርዳታ ለማድረስ እንቅስቃሴ መጀመሩ ተነግረዋል። ህወሓት ተቆጣጥሯቸው የነበሩ የአማራና የትግራይ አካባቢዎች የመከላከያውና የጥምር ጦሩን ጥቃት መከላከል ተስኖት ሸሽቶ ወደ ማዕከላዊ ትግራይ ማፈግፈጉን ተከትሎ መንግስት ነጻ በወጡ አካባቢዎች ለነዋሪዎች እርዳታ ማድረስ እንደጀመረ ተገልጸዋል። መከላከያ የትግራይ አካባቢዎችን ተቆጣጥሮ ተረጋግቶ እንዳይቀመጥና በኋላም የትግራይ አካባቢዎችን ለቆ እንዲወጣ ምክንያት የነበረው ከኋላ መመታቱ መሆኑን ሲታወስ፣ መከላከያ በሚቆጣጠራቸው አካባቢዎች የህዝቡ ደጀንነት አስፈላጊ መሆኑና መንግስት ከበፊት ስህተቱ ተምሮ ህወሓትና ህዝብን የመነጠል ስራዎች ላይ ትኩረት ማድረግ እንዳለበት በተደጋጋሚ በምሁራኖች ይገለጻል። የፌዴራል መንግስት በትግራይ ክልል ለሚገኙ ዜጎች የሰብአዊ እርዳታ ለማቅረብ ከሚመለከታቸው አካላት ጋር እንደሚሰራና የሰብአዊ እርዳታ አቅርቦቱን ለማስፋት ሰሜን ጎንደርን ከሽሬ የሚያገናኘውን መስመር ሊጠቀም እንደሚችል መግለጹ አይዘነጋም። ከዚህ በተጨማሪ የሰብአዊ እርዳታዎች ለተጎጂዎች ለማድረስ በኮምቦልቻ፣ ደሴ፣ ቆቦና አላማጣ ያሉ መንገዶች እንደሚጠቀሙም አስታውቀዋል። ከሰብአዊ እርዳታ ተደራሽነት በተጨማሪ በግጭቱ የተጎዱ አካባቢዎች ተለይቶ የመልሶ ማቋቋም ስራዎች እንደሚከናወኑም ተጠቅሰዋል። በተለያዩ አውደ ውጊያዎች በህወሓት ታጣቂዎች ላይ እርምጃ በመውሰድ የተለያዩ ከተሞችን የተቆጣጠረው ጥምር ጦር አሁንም ግስጋሴውን የቀጠለ ሲሆን አላማጣን አልፎ በግራ ካሶ ግንባር እርምጃ እየወሰደ ይገኛል። በማይጸብሪ ግንባር የህወሓት ኃይል ከምንም ጊዜ በላይ እንደተበታተነ የገለጹት የአባይ ቴሌቪዥን ምንጮች ጥንቃቄዎች እንዲኖሩ ጠቁመዋል።
ከሰሞኑ ያለው ሁኔታ ጥምር ጦሩ በጥሩ ሁኔታዎች እየተጓዘ ነው ያለ። አሁንም ከትላንት ወዲያ አሁን ዲማ ወረዳ ተይዟል። የጠላት ኃይል የተወሰነ አሁን ወደ ተከዜ አፋፍና ወደ ፍየል ውሃ ነው ወደዛ ፈርጥጦ ሄዶ ያለ የተወሰነ ኃይል፣ የተወሰነ ደግሞ በዚህ ወደ ዋልባ ገዳም ማይተክሊትና ማይዳጉሻ በሚባለው ወደ ሀይዳ በስተግራ በኩል የተወሰነ ኃይል በዛም የገባ አለ። ከምን ጊዜም በላይ ኃይላቸው ተበትኗል አሁን። ነገር ግን ተበትነዋል ተብሎ መዘናጋት አያስፈልግም። በዱሩና በዋሻ የገቡት ተመልሰው ተደራጅተው የማጥቃትና ትንኮሳ እንዳያደርሱ ጥንቃቄ በተሞላበት መልኩ አሁንም እየተሄደ ነው ያለ። ግን ከዚህ በላይም ደግሞ ጥንቃቄውና ስትራቴጂ ያስፈልጋል። ይህም ማለት ምንድን ነው? ከዚህ በፊትም በተመሳሳይ ሁኔታ ኃይል ሲያጥራቸውና አቅማቸው ሲደክሙ በየዋሻው በየዱሩ ይገባሉ። ሁኔታዎች አመቻችተው መልሰው ጥቃት ያደርሳሉ። ስለዚህ በዚህ አጋጣሚ ለጥምር ጦሩም ለህብረተሰቡም እንደዚሁም ለሚመለከተውም ማስተላለፍ የምፈልገው ምንድን ነው፣ እኔ ካለፉት የህወሓት ሴራና ተንኮሎች በደንብ ተምረንና ተረድተን አሁን እነዛ ሴራና ተንኮሎች እንደገና እንዳይደገሙ በጥንቃቄ የማጥራትና የማጽዳት ስራ እንዲሰራ መልእክት ማስተላለፍ ፈልጋለሁ። ሂደቱ ግን አሁን ጥሩ ነው ያለ። ጠለምት ሙሉ በሙሉ በማለት በሚቻል 95% ማለት ይቻላል ነጻ ወጥቷል። የቀሩ ትንንሽ ቦታዎች ላይ ነው። እነሱም እዚህ በኋላ የመቆጣጠሩና እንትን የማለቱ ብዙም የሚያስቸግሩ ሁኔታዎች አይደሉም።
በማይጸብሪ ግንባር ሙሉ ለሙሉ ሊባል በሚችል መልኩ ህወሓት አካባቢውን ለቋል የሚሉት ምንጮቹ በአካባቢው ጦርነት እንደሌለ ተናግረዋል።
የለም፣ አሁን ጦርነት የለም። አልፎ አልፎ እንትን ይላል፣ ግን ጦርነት ማለት አይቻልም። አሁን ያለው ደህና ነው፣ ምንም ችግር የለውም። ሄደዋል፣ ፈርጥጠዋል። አሁን ወደ ዲማ የነበረው አሁን የኛ ጥምር ጦሩ ዲማም ገብቷል። ወደ ፍየል ውሃና ወደ ተከዜ አፋፍ የተወሰኑ እንትኖች አሉ። እንደዚሁም ደግሞ በስተግራ በኩል እንደነገርኩ ወደ ሀይዳ ማይዳ ውሻ የሚባል ቦታ ወደ ደደቢት አዋሳኝ በተከዜ ወንዝ ለወንዝ የተወሰነ ኃይል አለ።
የጠላት ኃይል። ሆኖም ግን ለወደፊቱ ትንኮሳና እንደዚህ የሽፍተነት ቡድን ተደራጅተው ሊያጠቁ ሊረብሹ ይችላሉ እንጂ ኃይልና እንትን ኑሯቸው እዚህ በኋላ ጥቃት ያደርሳሉ ተብሎ አይጠበቅም አሁን።
የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበትን መመሪያ አሳወቀም። ብሔራዊ ባንክ እንደገለጸው መመሪያውን የተላለፈን ግለሰብ ወይም ተቋም ለጠቆመ ሚስጥራዊነቱ በተጠበቀ መልኩ ወረታው ተፈጻሚ እንደሚሆን ገልጿል። ይህ በእንዲህ እንዳለም ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ18 ቀናት የውጭ ግዢዎችን ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ተንብዮአል። ካሰኝ ይርጋ።
የኢትዮጵያ ብሔራዊ ባንክ ህገወጥ የገንዘብ ዝውውርን ለሚጠቁሙ ወሮታ የሚከፍልበትን መመሪያ በተመለከተ ማብራሪያ ሰጥቷል። ባንኩ በቅርቡ ህገወጥ የገንዘብ ዝውውርን ለሚጠቁሙ ዜጎች ወሮታ ከፍላለሁ ማለቱን ተከትሎ ነው ስለ አጠቃላይ መመሪያው ዛሬ ማብራሪያ የሰጠው። ባንኩ እንደገለጸው አራት ህገወጥ ጉዳዮች ላይ ህብረተሰቡ ጥቆማ እንዲያደርግና ጥቆማ ለሚያደርጉ ዜጎችም ወሮታ እንደሚከፍል ማስታወቁም ይታወሳል። በዚህም መሰረት ከተፈቀደ በላይ የሀገር ውስጥም ሆነ የውጭ ሀገር ገንዘብ ማከማቸት፣ ሀሰተኛ የገንዘብ ህትመት መፈጸም፣ የወርቅ ክምችት ገንዘብ በህገወጥ መንገድ ያለ ፈቃድ ማስተላለፍ በሚፈጽሙ ግለሰቦች ላይ ዜጎች ጥቆማ እንዲሰጡና ለሚሰጡት ጥቆማ ወሮታ እንደሚከፍላቸው ገልጿል። በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺ ብር ወሮታ እንደሚከፍል ባንኩ ጠቁሟል። ለግለሰቦች በቀን ከ100 ሺ ብር በላይ መያዝ እንደማይቻልና ለተቋማትም በቀን ከ200 ሺ ብር በላይ መያዝ የተከለከለ ነው ሲል ገልጿል። ይህ መመሪያ የተላለፈን ግለሰብ ወይም ተቋም ለጠቆመ ምስጢራዊነቱ በተጠበቀ መልኩ ወሮታው ተፈጻሚ እንደሚሆን ነው የተገለጸው። ጥፋተኛ ሆኖ የተገኘ ግለሰብም በከባድ የኢኮኖሚ ወንጀል ክስ እስከ 15 ዓመት ጽኑ እስራት እንደሚቀጣ ነው የተመላከተው። ይህ በእንዲህ እንዳለም ኢትዮጵያ በ2023 የሚኖራት የውጭ ምንዛሬ ክምችት ለ0.6 ወይም ለ18 ቀናት የውጭ ግዢዎች ለመፈጸም ብቻ እንደሚሆን ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ተንብዮአል። አይኤምኤፍ ሰሞኑን ይፋ ባደረገው የዓለም ኢኮኖሚ እድገትና ሁኔታ ሪፖርቱ እንደገለጸው ኢትዮጵያ እንደ አውሮፓውያን አቆጣጠር በ2022 የያዘችው የውጭ ምንዛሬ ክምችት የ0.7 ወር ወይም ለ21 ቀናት የውጭ ግዢዎች ክፍያን ለመፈጸም ብቻ የሚበቃ እንደሆነ የገለጸ ሲሆን ይህ ሁኔታ በቀጣዩ 2023 ሊያሽቆለቆል እንደሚችል ትንበያውን አስቀምጧል። ማሽቆልቆሉ በኢትዮጵያ ብቻ ሳይሆን በመላው ዓለም ሊከሰት የሚችል እንደሆነ ያመላከተው አይኤምኤፍ ለዚህም የዶላር የመግዛት አቅም መጨመሩ ወይንም ደግሞ የዶላር እጥረት መከሰት፣ የሩሲያና የዩክሬን ጦርነትና ዓለም አቀፍ የሆነ የዋጋ ንረት መከሰትን በዋና ምክንያትነት አስቀምጧል። በመሆኑም እንደ አውሮፓውያን አቆጣጠር የኢትዮጵያ የውጭ ምንዛሬ ክምችት ለ0.6 ወር የሚሆን የውጭ ግዢዎች ክፍያ ለመፈጸም ብቻ የሚበቃ እንደሚሆን የድርጅቱ ትንበያ አመላክቷል። መረጃው ላለፉት 5 ዓመታት የነበረውን የኢትዮጵያ አማካይ ዓመታዊ የውጭ ምንዛሬ ክምችት የሚጠቁም ሲሆን እንደ አውሮፓውያን አቆጣጠር በ2021 የነበረው የውጭ ምንዛሬ ክምችት ለአንድ ወር ከግማሽ የውጭ ግዢዎች ክፍያ የሚበቃ እንደነበር መገለጹ አይዘነጋም። እንደ አውሮፓውያን አቆጣጠር ከ2010 እስከ 2018 በነበሩት ዓመታት የነበረው አማካይ ዓመታዊ የውጭ ምንዛሬ ክምችት ለ2 ወራት የውጭ ግዢዎች ክፍያ የሚበቃ እንደነበር የአይኤምኤፍ መረጃ አመላክቷል። የአፍሪካ ሀገሮችን የኢኮኖሚ እድገትና ሁኔታ ትንበያ በተመለከተ መግለጫ የሰጡት የአይኤምኤፍ የአፍሪካ ዳይሬክተር የሆኑት ኢትዮጵያዊው አበበ አይምሮ እንደ አውሮፓውያን አቆጣጠር በ2023 በርካታ የሀገሪቱ ሀገሮች ፈተና እንደሚጠብቃቸው ገልጸዋል። በመሆኑም ከፍተኛ የውጭ ምንዛሬ ዕዳ ያለባቸው ሀገሮች የካፒታል ፍሰት አስተዳደርን ወይንም ጥንቃቄ የተሞላበት የማክሮ ኢኮኖሚ ፖሊሲዎችን በመጠቀም የውጭ ምንዛሬ መዛነፎችን ሊቀንሱ እንደሚገባ በማሳሰብ የብድር አስተዳደር ስትራቴጂ በመቅረጽ ጤናማ የዕዳ ክፍያ ሁኔታዎችን እንዲቀይሱ መክረዋል። የኢትዮጵያ የውጭ ዕዳ ክምችት ከአጠቃላይ ሀገራዊ ምርት ወይንም GDP 25% መድረሱን የአይኤምኤፍ መረጃ ያመለክታል። የኢትዮጵያ ገንዘብ ሚኒስቴር ባለፈው መስከረም ወር ያወጣው የሀገሪቱ አጠቃላይ የውጭ ዕዳ መጠን 27.9 ቢሊዮን ዶላር መድረሱንና ይህም ከ GDP 25% መሆኑን አመላክቷል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የጥቅምት 9 2015 ዜና ላፍታ የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን፣ ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል።
ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው።
እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።